ደህና አደሩ ጋሽ።
ምን አገባ?
አጨልሞ ላነጋው አምላክ ምን አልተመስገን ብትሉ።
ምን አግኝቼ ተመስገን ልበል?
ኧረ ተው አንተ ሰውዬ፣ ክብርህን ገሸሽ እያረክ ነው ያለኸው።
እኔ የምለው በገጠር ስራ የማይሰራበት የተወገዘ ቀን የለም?
ኧረ አለ እንዴ! ለባታ፣ ለማርያም ቀን፣ ለመድኃኔዓለም፣ ለሰንበት። ሰንበት ደግሞ በዛ ላይ ውግዝ እኮ ነው እንዴ!
ኧረ እባክህ ከሰኞ እስከ ሰኞ እያረስክ የሰንበት ቀን ውግዝ ነው ትላለህ እንዴ?
ወዴት ወዴት?
ምን አለበት እንኳን ከስራ በኋላ ዚፕን እንኳን መዝጋት ብትለምድ፣ ወይስ ማንን ለማስቀናት ብለህ ነው?
ኧረ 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 መች ሆነ እንደው ሚስጥር የማውቅበት። ቆይ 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 ቆይ፣ ለማስቀናት ስትል።
ዝጋ። በር ጠብቅ ነው የተባልከው፣ በርህን ጠብቅ። ደግሞ የትርንጎ ፍቅር ሳያልቅ ሌላ ሴት ጋር መንጠልጠል።
ፈጣሪ ሳይደግስ አይጣላም አለችኛ።
ማ?
ቲቲ፣ ቲቲዬ ናታ።
ቲቲ ደግሞ ማናት?
እቴነሽ እኮ ናት።
ናት?
ናት እኮ።
ጀዝባ፣ ዚፕን ዝጋው ገገማ።
ጀዝባ ማን እንደሆነ እናያለን። ምኑ ጅንፈል ነው ባካችሁ። ደግሞ ልንገርህ አይደለ፣ ጀዝባነት በሚስት ላይ ማማገጥ ነው። ይሄ እንከፍ።
አቤት።
ቀልጣፋ ነሽ እባክሽ።
አመሰግናለሁ።
ከመቼው እንደዚህ ቅልጥፍጥፍ አደረግሽው እባክሽ?
ፈጣን ነኝ እኮ።
እሱን ተይና ቁርስ ምንድን ነው የሰራሽው?
የማታ ወጥ አለ፣ አሙቄ ላቅርብልህ ወይስ ሻይ በዳቦ?
እኮ እኔ አባወራው ነው ወጥ አሙቀሽ የምትሰጪኝ ወይስ እንደ ሕፃን ልጅ ዳቦ በሻይ ነክሬ እንድበላ ነው የምትፈልጊው?
ታዲያ ምን ልስራልህ?
ጨጨብሳ ወይ ቅንጬ። አይ እሱ ደግሞ ከሰው እጅ የተረፈ ነው። ከሰው እጅ የተረፈ ደግሞ እጅ እጅ ነው የሚለው።
ማን በልቶ ከማን ተርፎ?
ባክሽ በቤት ውስጥ ተደብቄ አንቺና ምትኩ የምታወሩትን ሰምቻቸዋለሁ።
አረ ደስ አይልም።
ፈልጌው ነው። እኔም እኮ ሰው ነኝ። ለዛውም እኮ ሚስቱን ጀርባውን ሰጥታው የምተኝ ምስኪን ሰው ነኝ እኮ።
ታዲያ በቀጥታ እንደሱ አትልም?
ምን አውቃለሁ፣ የናኩት በለጠኝ።
ተው ተስፋ አትቁረጥ። ታጥቦ ሲተኮስ ሁሌም አዲስ ነው። ማንም ያልነዳው 00።
ምንሽም እኮ ሰራተኛ አይመስልም።
አንተም ምንህም ባለትዳር አይመስልም።
ያልተረፈ ሰው ያልነካው እጅ እጅ የማይል ቅንጬ ወይም ጨጨብሳ ትሰሪልኛለሽ?
እሰራልሃለሁ።
ምን አለበት በሩን መዝጋት ብትለምድ የኔ ኮርማ።
ይቅርታ።
ዝጋ!
በቃሽ!
ዝጋ! ማንን ክፉ ለማድረግ ነው ካገኘው ሴት ጋር የምትለጠፍ?
እባክሽ ሳቢ ይቅር በይኝ።
ወድቀሃል። የምታፈቅረኝ ይመስለኝ ነበር፣ ግን አንተ ሴሰኛ ነህ።
እባክሽ ሳቢ አንድ አንድ እድል ብቻ ስጪኝ።
ለካ አንተም ወንድ ነህ ልክስክስ። የህሊናን ጉዳይ ብቻዬን ጨርሰዋል።
አታረጊውም ሳቢ፣ አታረጊውም ሳቢ። ህሊናን ያገባሁት እኮ ለአንቺ ለእቅድሽ ማሟያ ስል እኮ ነው።
አዎ ትቼሃለሁ። ከፈለክ ገደል መግባት ትችላለህ።
እንዲህ ማትክጂ። አንቺ ከሃዲ ነሽ።
አንተ ነህ።
አንቺ ነሽ ከዳተኛ።
አንተ ነህ ከሃዲ።
አንቺ ነሽ የከዳሽ።
አንተ ነህ።
አንቺ ነሽ የከዳሽ። አንቺ ነሽ የከዳሽ። አንቺ።
ምን ጉድ ነው? ምንድን ነው የሚያስቀው? የፊልም ታሪክ እየነገረኝ።
ቀልድ መሆኑ ነው።
የማያልቅ የፊልም ፍቅሩ ሊያሳብደው ነው ባልሽ።
ማለት?
ባልሽ ፊልም ሲተርክልኝ እኮ ሲኒማ ቤት ያለው ያህል ነው የሚሰማኝ።
የኔ ጎበዝ ባል ለእኔ ራሱ ብታይ የፍቅር ፊልም ሲተርክልኝ አፌን ከፍቼ እኮ ነው የምሰማው። ጎበዝ እኮ ነው። በቃ አባቴ የፊልሙን ታሪክ ጨርስላት እሺ። ትንሽ ስለደከመኝ ሻወር ወስጄ አረፍ ልበል።
እሺ እሺ።
ተጫወት።
የፊልሙን ታሪክ ጨርስላት ምናምን ትላለች እንዴ? ጀዝባ።
ይሄ ቤት የኖህ መርከብ ይመስለኛል። እርግብና እባብን የጫነ።
እንዴት ቅልል እንዳለኝ ብታይ። በነገራችን ላይ ባሌ ዛሬ ትልቅ surprise አለው።
ምን?
እንዴ surprise እኮ ነው።
ይነገረና የኔ ውድ ሚስት፣ በጉጉት መሞቴ እኮ ነው።
እንዴ surprise ነው አለች እኮ።
እኮ የኔ ውድ፣ የኔ ታማኝ ባል፣ የኔ ፍቅር፣ የኔ ዓለም፣ የኔ ህይወት፣ የእናቴ የአባቴ የቤተሰቦቼ ምትክ፣ እውነት እዚህ ምድር ላይ የትኛውም ቋንቋ ያንተን ፍቅር አይገልጽልኝም። በጣም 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 ነው ማፈቅር።
ምን ጉድ ነው?
ከዛሬ በኋላ ባሌ ታክሲ ለመጠበቅ ሰልፍ አይዝም። የቤት ኪራይ ደረሰ አልደረሰ ብሎ አይሳቀቅብኝም። የገዛውልህ ቤትና መኪና ለአንተ ታማኝ ባሌ ሊመጠን አይችልም።
Surprise ኡ ቤትና መኪና ነው።
Surprise ይነገራል እንዴ? ቤትና መኪና እኮ ለአንተ ለውዱ ባሌ ተራ ነገር ነው።
ከዚህ በላይ ምን?
ከዚህ በላይ ብዙ፣ በጣም ብዙ። ለአንተ ለታማኙ ባሌ ይህም ሲያንስብህ ነው። መጣሁ፣ ልብሴን ቀይሬ እመለሳለሁ። ዛሬ ቆንጆ ምሳ ነው የምትጋበዙት።
ምንድን ነው ያለችውን ግን አምነሻታል? አይገርምም? እስካሁን እውነተኛዋን ህሊናን አላውቃትም ነበር ማለት ነው።
ህሊናን አታውቃት፣ እኔ ነኝ የማውቃት። ለዛ ነው አንተን ሰጥቼ ሀብቷን የምነጥቃት።
እና በድንገት ሀብታም ልሆን?
እድሜ ለእኔ የድህነት እከክህን አራገፍኩልህ። በል አሁን እንታረቅ።
የዝና ወድዬ የዝና የዝና ወድዬ የዝና የዝና ጀማሪ ነኝና የዝና ወድዬ የዝና የዝና ወድዬ የዝና የዝና ጀማሪ ነኝና። አይ እናትዬዋ አቸች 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 ወይ አይ እናትዋ አይ ወይኔ አይ ወይኔ አይ ወይኔ አይ ወይኔ የዝና መምስዬ የዝና የዝና ወድዬ የዝና።
ምቴ ደህና አደርክ?
እንዴት አደርሽ አለሜ? እግዚአብሔር ይመስገን።
እኔ የምልህ ምትዬ፣
ወይ አለሜ፣
ከእኔና ከአበቦች ግን ማንን ነው የምትወደው?
ሁለታችሁንም ነዋ።
በይበልጥ?
ሁለታችሁንም አልኩ እኮ።
በይበልጥ አልኩ እኮ።
ኦራ ሁለታችሁንም አልኩ እኮ።
እነሱ ይሰጡሃል።
ምን?
እኔ የምሰጥህን ነው።
ኧረ ጨጨብሳና ቂጣው ነው።
እንዳልገባቱን ገብቶሃል እባክህ።
እንዴ እነሱ ንጹህ አየር ይሰጡኛል፣ አንቺ ደግሞ ትሰጪኛለሽ።
የቱ ይበልጣል ታዲያ ምቴ?
እንዴ ምን እያልሽ ነው አለሜ? እንዴ ንጹህ አየር ምን አባቱ ንስና ያንቺ ነዋ
እኮ።
ታዲያ አንቺ ዘንድ ጓዳ ልምጣ?
No, no፣ አሁን ወፍጮ ቤት ልሄድ ነው። ና ጤፍ አድርስልኝ።
ምን ነው ቲቲ እንዲህ አቁመሽብኝ?
ምኑን?
አይ ልቤን ነዋ።
አይ እንግዲህ በላ።
እንደው አንድ ጊዜ በአንድ ጊዜ እንደው ከባልነት ላላ ጤፍ ተሸከም።
ወዴት ነው ዘንጠሽ?
ወፍጮ ቤት።
ምን ወፍጮ ቤት?
አዎ ወፍጮ ቤት።
ማን ነው የሚያበጥርልሽ? ማን ነው የሚነፋልሽ?
በሞላ ነፊ ደግሞ ትጨነቂያለሽ።
አረ የዘንድሮ ሰራተኛ ምንድነው ልባችሁን ግን እንደዚህ ያሳበጠው?
አየኔ እህት፣ ሁሉም እኮ ሰራተኛ ነው። የድርጅቱ አይነት ነው እንጂ የሚለየው።
አንቺ የየት ድርጅት ሰራተኛ ነሽ?
የሊናና የአቤል ቤት ሰራተኛ።
የቤት ሰራተኛ ሆኖ እንደዚህ መሽቀርቀር?
የስራ ውላችን ላይ ንጹህ ምግብ እንድሰራና ንጽህናዬን እንድጠብቅ ነው የተባባልነው።
ድንቄም ሙል በእንደዚህ አይነት አለባበስ ባሉካውን ለማማለል ነው።
ባለባበስ ሰው እንዴት ይሰናከላል? ለመሰናከል ምክንያት ፈልጎ ነው እንጂ።
አሁን ከኔ ጋር አትሟገች። ሂጂ ግቢና ልብስሽን ቀይረሽ ቡትትሽን ለብሰሽ ውጪ።
አልቀይርም። ማዘዝ ካለባት ሊና ናት እንጂ አንቺ አይደለሽም። ምን ትመስላለች?
እንዴ ጥጋብ! እንዲህም ብሎ ሰራተኛ የለም። እሰራልሻለሁ። ቆይ የሀብቱ ምንጭ ምንድን ነው ትያለሽ?
ገምች እስቲ ጓደኛዬ።
አረብ ሀገር ሰርተሽ ባጠራቀምሽው ገንዘብ እንደማትይኝ ተስፋ አለኝ።
ታሪኩን እኮ ታውቂዋለሽ።
የምኑን ታሪክ ጓደኛዬ?
አረብ ሀገር እያለን የነበረኝ የፍቅር ታሪክ ትዝ አይልሽም ጓደኛዬ?
አህመድ አህመድ፣ ልክ ነኝ ጓደኛዬ?
አዎ።
የማላውቀው ባንቺና በአህመድ መሀል ምን አለ?
ስፍር ቁጥር ያለው ሀብት። ለአንቺም ያልነገርኩሽ ጉዳዩን ከዳር ለማድረስ ብዬ ነው።
አንቺ ግን ያልታወቀብሽ ምን አይነት ድብቅ ነሽ? በማማሙት
አይደለም፣ በጣም የምትወጂኝ ጓደኛዬ ስለሆንሽ አንቺን ላለማስጨነቅ ፈልጌ ነው። ከ7 ዓመት ቆይታ በኋላ ስልኬን አፈላልጎ አህመድ ደወለልኝ።
ስልክሽን ከየት አገኘው?
ከአንድ ጓደኛዬ ነው ያለኝ።
ከዛስ?
ያው ታውቂ የለ የኔና የአህመድን የፍቅር ታሪክ፣ ከሀገሩ ውጭ ሌላ ሴት ማግባት እንደማይችልና ካገባም ደግሞ ለዛራ ለታናሽ እህቱ ሙሉ የቤተሰቡን ሀብት እንደሚያወርሱት አስጠንቅቀው ነገሩት። ከዛ እሱም የራሱን ሀገር ዜጋ አግብቶ እዛው መኖር ጀመረ። የኔና የእሱ ፋይልም በዚሁ ተዘጋ።
ከዛስ?
ከዛማ ላባከንኩብሽ እድሜሽ እንዲሁም ለታማኝነትሽ ለንጹህ ፍቅርሽ ብሎ ቤተሰቡ ካወረሱት ድርጅት ላይ አንዱን ሽጦ በአካውንቴ ሙሉ ገንዘቡን አስገባልኝ ይልሻለሁ።
ደስ ሲል ሲገርም። ግን አቤል ያውቃል?
ዛሬ እነግረዋለሁ። የሀብት ማማ ላይ ቁጭ እንደማደርገው ሁሉንም በእኔ ስም ያለውን ንብረታችንና ሀብታችንን በጋራ በሁለታችንም ስም እንደማደርገው አበስረዋለሁ።
ይገባዋል። እኔ እንደሰጠውልሽ እንድታቂ ካልፈለግኩስ አንቺ ጀዝባ።
እኔ የምልሽ እንዴት እስካሁን አስችሎሽ ሳትነግሪኝ ቆየሽ?
ሁሉ ነገር መንገድ መንገዱን እስኪይዝልኝ ነው ጥቂቱን ነግሬ ሌላውን ዝም ያልኩት።
አሁን ገባኝ ለምን ሰርጉን እንዳፈጠንሽው።
ባሌን ሰጥቼ በእጅ አዙር ሙሉ ሀብቷ ልነጥቃት ነዋ።
ምርጥ እኮ ሴት ነሽ እኮ ምርጥ። አሁን ባላወቀ mood surprise ዋን ልሰማላት ነው። እቺ ጀዝባ።
አንዱ እርግብ ሲሆን አንዱ ምን መሆን ያለበት ነው ያልከው?
እባብ ነዋ። ለስለስ ብሎ ንድፍ ነው።
መናገር እንደዚህ ያስፈራል? በፈጣሪ ስም። ብዬ ነው የምነግረው። የኔ ውድ ባል፣ የኔ ታማኝ አፍቃሪ፣ ምትክ የማይገኝልህ ውዱ ባሌ፣ ባለ ሀብት ልትሆን ነው፣ ሚሊዮነር ልትሆን ነው። ወይኔ ጉዴ! ውይ! በእርግጠኝነት በደስታ ጮቤ ነው የሚረግጠው።